ቻችን እንደምን ሰንብታችኋል? ከሰሞኑ መቋጫውን ያገኘው ሁለተኛው ዙር ነጋድራስ የስራ ፈጣሪዎች ውድድር የ1 ሚሊዮን ብር አሸናፊው ዘመኑ ሲሳይና ቤተሰቦቹ የዛሬ የቤተሰብ ጊዜ እንግዶቻችን ናቸው። ዘመኑ ሲሳይ ከስራ ፈጣሪነቱ ባሻገር የቤተሰብ ሕይወቱ ምን ይመስላል? አባወራነቱ፣ አባትነቱ፣ ብዙ ብዙ ነገሮችን ከቤተሰቦቹ ጋር እንጨዋወታለን። አብራችን ቆዩ።
በነጋድራስ የስራ ፈጠራ ውድድር አንደኛ በመሆን ይህንን ውድድር ያጠናቀቀው ዘመኑ ሲሳይ።
በዚሁ ስቱዲዮ በጣም ደማቅ በሆነ መልኩ ከሰሞኑን 1 ሚሊዮን ብርህን መላ ቤተሰቡ አፈፍ አድርጎ ሄዷል። እንኳን ደስ አለ ብለን በቤተሰብ ጊዜ ደግሞ ይህንን ኬክ አዘጋጅተናልና እስቲ መጀመሪያ እሱን በክብር እንቁረስ።
እሺ፣ በቅድሚያ ስላዘጋጃችሁና ስለጠራችሁ እናመሰግናለን።
ዘመኑ ኬክ አልወድም ነው ያልከኝ፣ ቡና ነው ያልከኝ?
ኧረ ኬክ በጣም በላለሁ። ቡናውን ነው ማለት።
ቡናውን ለምን ጠላኸው?
ምን ያደርግልኛል? እኔ ቀምሼውም አላውቅም።
ያው ለመነቃቃት እኮ ሰዎች ቡና ጠቃሚ ነው ይላሉ።
ከዚህ በላይ ወዴት እነቃለሁ?
ሻይ ነው እሱ የሚወደው።
አንዱ መለያ ይሄ ነው። ዘመኑ በጣም ተጫዋች ነው። በውድድሩ ወቅትም በነጋድራስ የስራ ፈጠራ ውድድር ወቅትም ሀሳቦችን ሲያቀርብ ከዳኞች ጋር የነበረው ሁኔታ በጣም ቀለል ያለ፣ ዳኞች ያስፈራሉ አይደለ? እሱ ግን ነገሮችን በጣም በቀረበ መልኩ እንዲሆን ያደርግ ነበርና ይህ አንድ የዘመኑ መገለጫ ነበረ። በጣም ደማቅ የሆነ ፕሮግራም ነበረ። የመጨረሻው ዙር 1 ሚሊዮን ይዛችሁ ወደ ሰፈር ስትሄዱ 08 አካባቢ ደራርቱ ትምህርት ቤት አካባቢ የነበረው አቀባበል በጣም ግሩም ነበር። እስቲ እንዴት ነበረ የነበረው ስሜት አካባቢ ላይ?
በጣም እንትን ነው ላይ ደራርቱ ቢያንስ አንድ 500 ሜትር አካባቢ ወጥቶ ነው ህብረተሰቡ የተቀበለን። ጧፍና ከበሮ ይዘው በጣም ብዙ ሰው ነው ተቀብሎን ወደ ቤት የገባ ነው እና በጣም ደስ የሚል ድባብ ነበረው።
ታዱ እዚህ ስቱዲዮም እያለቀሽ ነበር የመጨረሻው ሰዓት ላይ በተለይ፣ እንደገና ደግሞ ሰፈርም ስትሄጂ የነበረው የአካባቢው ሁኔታ በጣም ስሜትሽን እንደጎዳው እየተጨዋወትን ነበረ።
አዎ፣ ማለት ሰው የዚህን ያህል አውቆኝ ይወደኛል ማለት ካልወደደሽ ያንን አያደርግም እና ከጠበቅኩ በላይ ነው ያገኘሁት አካባቢው ላይ እና በቃ በጣም ደስተኛ ሆኜ በቃ እንዲህ መግለጽ እስኪያቅትሽ ድረስ፣ መቆጣጠር እስኪያቅተኝ ድረስ የሰውን አቀባበል አየሁት። እግዚአብሔር ይመስገን።
አሁንም እንዳታለቅሽ።
አይቀርማ።
ማለት ስሜት በጣም ከባድ ነው። ሰው ሲወድሽና ምን ያህል ውጪ ላይ እንዳለሽ የሚገልጸው ነገር ነው። ገብቶሻል። እሱ ምን ያህል ሰው አውቆት ይወደዋል። የእሱን የዚህን ያህል የሚጠብቅ ሰው አለ። ገብቶሻል። ያንን ማየቱ አይደለም ማልቀስ፣ በማልቀስ እንደውም መግለጽ
በጣም
ሲጀመር የኛ ደስታችን ጥቂት ናት እኮ፣ የምንከፋበት ሰዓት ነው የሚበዛው እና እግዚአብሔር ይመስገን።
ወንድምየው አሁንም እንዳታለቅስ እየፈራ ነው። የዛን ቀን በጣም ስሜታዊ ነበረች ታዱና ብዙ ምክንያቶች ይኖራሉ አይደል? እንደዛ ለመሆን ምን ነበር እንደዛ ግን በጣም በደስታ እንድታነቢ ያደረገች ነገር ታዱ?
ማለት በጣም ይለፋል። ገብቶሻል። የማይሰራው ነገር የለም። እንደዚህ አይነት ነገር የመጀመሪያ ነው እዚህ ጋር መድረሱ። ገብቶሻል። እሱ ከሚሰራው አንጻር ብዙ ነገር ስለሚሞክር ስለሚሰራ እዚህ ጋር ደርሶ ሳየው በቃ ይገባዋል ልጁ። ገብቶሻል። ልፋቱ ነው እና እግዚአብሔር ይመስገን እቺን ቀን እዚህ ጋር ካደረሰልኝ በምን
ደስታ የመጨረሻ መገለጫው በለቅሶ ነው አይደለም?
ለቅሶ ነው በቃ ደስታችን። ምን ሁሌ ትስቂያለሽ፣ በሚረባውም በማይረባውም ትስቂያለሽ።
በሱ ቀልደኝነት ደግሞ ቤት ውስጥም አይጠፋም ጨዋታና ሳቅ።
እሱ 24 ሰዓት ነው፣ 24 ሰዓት ነው። እግዚአብሔር ይመስገን ቤት ውስጥ የምንደሰትበት ጊዜ ነው የሚበልጠው።
ደግሞ ምን አልሽኝ?
ሲያቃጥላትም ሲያስደስታትም ሲያስቃትም
ቀልዱን ይሁን ምሩን ይሁን እኮ አንዳንዴ ምንም ነገር አለይም ያለች ነበር።
ካሉት ባህሪዎች ቀልድ ቁም ነገሩና ቀልዱን ስለማታቂ እየተናደድሽም ትስቂያለሽ፣ ትጫወቻለሽ። ያንን ነገሩን ነው ገብቶሻል ማቀውና ግማሹ ታድለሽ ይላል፣ ግማሹ እንዴት ቻልሽው ይልም ይኖራል።
ላንቺ ሊያሰጥ
አራተኛ ልጅ ሆነ ይላል።
ህይወቴስ እንዴት ነበር ደስታው ስሜቱ?
ደስታ ደስ ይል ነበረ ጊዜው።
እጠብቅ ነበረ እንደምናሸንፍ እርግጠኛ ነበርኩኝ። ግን ያው ሆኖ ስታየው ደግሞ ይበልጥ።
ልክ ነሽ። ያው እርግጠኛ መሆን ስለማይቻል ውድድር ስለሆነ ሲሆን ነው እንትን የምትይው።
አዎ ውድድር ስለሆነ
በእለቱ የነበረው ድባብ በጣም ነበረ ስሜታዊ የሚያደርገው እናንተን ተወዳዳሪዎችን ዋናዎቹንም ብቻ ሳይሆን በእለቱ የነበሩ ታዳሚዎች፣ በየቤቱ የሚከታተሉ የተወዳዳሪዎቹ ደጋፊዎች፣ እኛ እዚህ ስቱዲዮ ስራ ላይ የነበርን ሰዎችን ጭምር አጓጊ ልብ አንጠልጣይ ምን ይሆን የሚል አይነት የጉጉት መንፈስ ነበረውና ይሄ ስሜት እንደሚፈጠር ግልጽ ነው። በፕሮግራሙ ላይ የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ያስተላለፉት በጣም ድንቅ የሆነ መልእክት ነበርና በመጨረሻም ዘመኑ አሸንፏል የሚል አንድምታ የነበረው ነበረ።
በመጨረሻም ታወቀ፣ ዘመኑ አሸንፏል። ዘመኑ ዘመናዊ ነገር ይዞ አሸንፏል። እንኳን ደስ አለ።
ስምን መልአክ ያወጣዋል ይባላል አይደለም? ዘመኑ አሸናፊ የሆነበት የስራ ፈጠራ ውድድር አሁን ላይ ዘመኑ የሚፈልገው ነገር ነው። ቴክኖሎጂው የሚዋጀው ነገር ነው እግር በእግር ተከትሎ የመጣውና እንደው ደምለው እንደ ወንድምነት አስተዳደግ ላይ የሱ የመጨረሻ ወይም ደግሞ መንገድ ውስጥ እንደዚህ አይነት ነገር ይፈጠራል የሚል እሳቢ ነበር ቤተሰብ ላይ? እንዴት ነበር አስተዳደጉስ?
ከልጅነታችን ጀምሮ እሱ ለየት ያለ እንትን አለው። ይሄ በቃ technical ነገሮች ላይ በጣም eager ነው፣ ይሞክራል። ብዙ fail ያደረጉ ነገሮች ነበሩ እስካሁን ድረስ እዚህ የደረሰው። አሁን ይሄ ያየነው የመጀመሪያ ታዱ እንዳለችው እዚህ ላይ የደረሰበት የታየበት ነው እንጂ ብዙ አሁን የማይናገራቸው የረሳናቸው ብዙ የሰራቸው ስራዎች ነበሩ። ማለት ወደ ቢዝነስ የሚያልገቡ ግን እንደ ሀሳብ ከልጅነቱ ጀምሮ risk የሚወስድባቸው የሆነ ገንዘብ ሲያገኝ invest የሚያደርግበት ማለት ለራሱ ስለሚያስደስተው ያንን ነገር ያደርጋል። ከልጅነቱ ጀምሮ ማሽኖችን ይሄ የጣውላ መሰንጠቂያ ማሽን ሞዶፊክ ድሮ ትንሽዬ ነበረች import የምትደረገው። እሱ ግን ሳንቲሜትሩ ትልቅ መሆን አለበት ትላልቅ ጣውላዎች እንድንፍቅ ምናምን ብሎ በጣም በትላልቅ እንትኖች የሰራበት ማለት አይሞከርም የሚባሉ በዛ ሰዓት እንደ ልብሽ ማሽኖች አታገኝም የምትሰሪባቸው ቶርኖ ማሽኖች አልተለመዱበት። ግን እሱ በቃ በማንኛውም በ traditional መንገድ ተጠቅሞ ያንን የጣውላ መሰንጠቂያ ማሽን ሰርቶ አልጋዎችን ምናምን ምናምን ያመርት ነበር። አባታችን ራሱ መካኒክ ነው። በጣም ጎበዝ መካኒክ ነው። ድሮ አሰብ ነበረ እና ከዛ ከጣሊያኖች ጋር የሰራ መካኒክ ነው። በጣም chief ነው እና ይሄ የደረሱ ልጆች ያው እኔም ደርሻለሁ ማለት ብዙ ወደ መካኒክነት እንትኑ ባልገባም ሁላችንም ላይ ግን አሻራው አለ።
አሻራ አለ።
አሁን ዘመን ሶስተኛ ልጅ ነው፣ እኔ አራተኛ ነኝ። ከላያችን ያሉት ሁለቱ ልጆችም ይሞክራሉ። ማለት ቤት ውስጥ የሆነ እቃ ሲበላሽ ወጥቶ የሚያሰራ የለም፣ እዛው ቤት ውስጥ ሁሉም ይሞክራል እና ያ ተጽዕኖ አለ።
እዛው ይጠገናል።
ዘመን ላይ ግን ይሄ ጎልቶ የወጣ ብዙ የተሳካለት አሉ፣ ያልተሳኩ ደግሞ ብዙ ነበሩ። ይጀምራቸውና ይተዋቸዋል። አውሮፕላን እሰራለሁ እንዲሞክሩ ነበር።
ይሰራል ወደፊት
አለች።
አሁን አለች።
ተሞክራ ነው።
ተሞክራ ማለት በእንትን ተሞክራለች። Like እንደ ድሮን ቀለል አድርጎ ለመስራት ነበረ ሀሳቡ የነበረው። ግን ምንድነው አሁን ዛሬ የደረሰበት
ምን ቀራት ግን አውሮፕላኗ ለምን ቆመች?
ብዙ ነገር
አይ የቀራት ምንድነው? እኛ ወደ እንትኑ ማለት ብዙም ሳይንሱ ሳይገባን ነበር የጀመርናት። አሁን የመሬት gravity 9.8 ነው ምናምን ይላል ሳይንሱ። እኛ አሁን እዛ ላይ ብዙም አላውቀውም። ትግፋ መሬት ትሳብ አትሳብ ብዙም ያው ግን ምንድነው እጣ ስትጥይ በውደቁ ያው መሬት ስበት አላት የሚለውን ነው እና በሱ ያው መሬቱን በምን push አርጋ ትነሳለች የሚለውን ነገር ያው ገና process ላይ ነች።
ስለዚህ አካሄዱ ያስታውቅ ነበር ማለት ነው።
አካሄዱ ያስታውቅ ነበር። ከዚህ በኋላም ደግሞ ብዙ የሚሰራቸው ነገሮች እንዳሉ ተስፋ አደርጋለሁ።
መጀመሪያ ይዞን ሂድና እንየው።
አንደኛው ሁለተኛ
ዘመኑ እንግዲህ ስራ ፈጣሪነቱን በተለያየ መልክ አየን። ምን አይነት አባወራ ነው? ወደ ኩሽና የመግባት ባህል አለው?
ኩሽና እንግዲህ አብረን ነው የምንሰራው።
የምርሽ ነው? እሺ።
ማለት ይሄ ሙያ ያለኝ ይሄ ሙያ እየሰራው ነው እንደዚህ አንቺ ቤት ስለሆንሽ የሚባል ነገር የለም።
በፊት ላይ አብረን ነበረ ውለን አብረን ገብተን እኩል ነው የምንሰራው። አሁንም እኔ ስወልድ የሚያርሰኝ እሱ ነው። የ kitchen ኑን ስራ እንጀራውንም ወጡንም ወፍጮ ቤት ምናምን ይሄ ሌላ እውቀት አለኝ ብሎ ይሄንን ወደኋላ የሚመለሰው ነገር የለም።
ይችን ነገር
ልብስ ማጠብ አይወድም። ልብስ ማጠብ አይወድም።
በነገሮች ላይ እንኳን ወንዶች
ማቆሸሽ ላይ ደግሞ ጎበዝ ነው።
እስቲ ንገሪኝ እስቲ ይሁን የበረረ ነገር አለ። ልብስ በጣም ታቆሻለህ ማለት
እኔ ልብስ ከማጥብ ሊጥ አብኩቼ እንጀራ ብጋግር ይቀለኛል። እሱ ለእኔ ቀላል ነው። ልብስ አልወድም።
እንዳውም እንደዚህ አቆሽሾ ሲመጣ ዝም ትይዋለሽ ወይ ነው። እሷ ጋርዲያን ነች።
የስራ ባህሪ ይሆን ልብስ የሚቆሽሽበት?
ማለት አሁን ጠዋት ላይ ስራ አብረን ነው የምንውለው፣ እሱ ጋር ነው የምንውለው እና ልክ ጠዋት ላይ እንገባለን አይደል? ቅድሚያ መስራት ያለበት ያስቦት የገባውን ነገር ልብስ ከመቀየራችን በፊት ይጀምሯል።
ቀጥታ ወደ ስራው ይገባል።
አዎ፣ ከዛ ከሆነ ሰዓት በኋላ ነው የሚቀይረው። ከዛ ልክ ቤት ስንገባ ደግሞ ተደብቆ ገብቶ ያስቀምጠውና በቤት ልብስ ይወጣል። ስታየው በቃ ከኔ ጋር እንዴት
እኔ ብዙ ለልብስ ብዙ ያን ያህል እንትን አልልም። አሁን ለምሳሌ እዚህ ስመጣ ነው ልብስ የቀያየርኩት። ከዛ ስመጣ የሆነ ሰው መኪና ቆሞበት ካገኘው ከስር ነው የምተኛው። ወዲያው በቃ ሰውየውን ለማገዝ እንከባለላል። ያ ሲሆን ልብሴ ይቆሽሻል። አሁን ግን እንደዚህ አንዳንድ ቦታ ሲሄድ አሁን አሁን ጀምሬያለሁ። በፌስታል ይዤ ሄድና የደረስኩበት ቦታ ላይ ቀይራለሁ።
ቀየር እሱ ይሻላል። ይህን ጥያቄ ያነሳሁት የኩሽናውን ጉዳይ ታድዬ ዘመን በጣም ብዙ ስራዎችን ሞክሯል እያልሽኝ ነበር እና በጣም በሚገርም ሁኔታ ነበር የገለጽሽው። ማዋለድ ብቻ ነው የቀረው እንጂ ያልሞከረው የስራ አይነት የለም እያልሽ ነበር። ስለዚህ እንድትነግሪኝ ፈልጌ ነው።
አዎ እንግዲህ ከተገናኘን ጀምሮ የሚገርምሽ ምግብ ቤት ከፍተን ነበር። የሻይ ማሽን፣ የዳቦ መጋገሪያ ማቡካዎችን እራሱ ሰርቶ ነው ምግብ ቤቱን የከፈት ነው። እሱን ደግሞ ባቆምን ሰዓት ላይ ጎሚስታ መክፈት አለብሽ ለእኔ ሲከፍትልኝ ጎሚስታውን ራሱ ከጭርተራ በቆራል ከቆራሉ ላይ ለቃቅሞ ራሱ ሰርቶ ነው ጎሚስታ የከፈተልኝ። እና የትኛውን በቃ የሆነ ቤተክርስቲያን ስንሰራ ህንጻ ሲሰራ ብሎኬ ማምረቻውን ራሴ ሰርቼ ብሎ እንጂ ይሄ ገዝቶ ምን ብሎ አያውቅም። ማምረቻውን ራሱ ሰርቶ ነው ማምረት ፈልጎ በሚሰራውን ነገር የሚሰራው። ስለዚህ ምንም በቃ የሚቀረው ነገር የለም።
በርበሬ
በርበሬ ቀንጥሶ አስፈጭቶ ምናምን ይመጣል። እሷ ሴት ናት፣ የቤት እመቤት ናት፣ ትስራ የሚለው ነገር የለም። መሰራት ካለበት ይሰራል። እኔ እዚህ ጋር እንጀራ የጋገርኩ ልብስ እያጠብኩ አየኝ፣ ከሁለት አንዱ ነው የሚቀበለኝ። ገብቶሻል? ሰዎች እንዴት እሱ እዛ ጋር ይህን ያህል ሙያ እያለው ይህን ያህል ስራ እያለ እንዴት እዚህ ውስጥ ሊል ይችላል። ግን ሁሉም ሰው እኩል ነው። ሴቷም ወንዷም እኩል ነው መስራት ያለበትን።
በእርግጥ አንቺም ልጆች ሲመጡ ነው ወደ ቤት የገባሽው እንጂ መጀመሪያ ላይ ስራዎችን አብራችሁ እንደምትሰሩ
አዎ አብረን ነበረ የምንሰራው ምንውል የነበረው እና እኔ ያው ልጆች ሲደረቡ
የቤቱ ኃላፊነት መሸከም በራሱ ትልቅ ነገር ነው።
አዎ እውነት ነው።
በነገራችን ላይ ውጪ እሱ በጣም ስኬታማ እንዲሆን አንቺ ቤት ላይ ያለሽ ድጋፍ የሚዘነጋ አይደለም።
ቢያንስ የሚያግዘኝን አስትቸዋለሁ። ተው በቃ ቀስ እያልኩ ሰራዋለሁ ብዬ ቢደክመኝም ቀንሻለሁ አይደል?
የተወሰነ ምንም አይ
አይ ቅሬታ አለ አሁን ዘመን
ያው ጥላቸው ክፍለ ሀገር ስትሄድ
አንተ ላይ ነው።
ሁሉም እኔ ላይ።
ህይወት እንግዲህ ከእንደዚህ አይነት አባት ጋር ነው የምትዩ፣ በተለይ በስራ እንቅስቃሴው እግር በእግር ትከታተያለሽ እና ምን ተማርሽ እንደው ከዘመን?
የምትፈልጊውን ነገር ሆኖ እስክታየው ድረስ ወደኋላ ለማለት ማለት የሆነን ስራ ስንሰራ አንዳንዴ ገና በመጀመሪያ እኔ ቶሎ ተስፋ የምቆርጥ አይነት ሰው ነኝ፣ ግን እንጣላለን። በቃ አይሆንም ከሆነ አኮርፋለሁ ምናምን፣ በጣም አኩራፊ ነኝ ደግሞ እና ይቆጣል። ግዴታ ነው መሞከር መሞከር ግዴታ ነው ይላል ሁሌም በየትኛውም ነገር ማለት ነው። እና እሱ ነው በደንብ የተማርኩት።
ትልቅ ትምህርት ነው። ያው ደግሞ በተግባር እያየሽ ስለሆነ ከቃል በላይ እሱ ስራ ላይ እያዋለው ስለሆነ በቀጣይ በሚኖርሽ ጊዜያት ጥሩ መንገድ ይሆናል ብዬ አስባለሁ። የነጋድራስ አሸናፊነት ነው እንግዲህ ከኛ ጋርም በቤተሰብ እንደዚህ እንድንጨዋወት ያደረገን እና በምን አጋጣሚ ነበረ ውድድሩን የተቀላቀልከው?
ውድድሩን የተቀላቀልኩት ከዳኞቹ አንዱ ቢጃይ እሷ መኪና እያሽከረከረች ባለቤቴና ይዛ ወደ ቤት ስትሄድ ቢጃይ ቃሊቲ ሸገር አካባቢ ወደ ቢሮው ሊገባ ሲል ያያታል። ከዛ ከኋላ ኤሌክትሪክ ተሽከርካሪ ትላለች። ከዛ ሩጥና ቶሎ ፈጠን በልና ዳራ ሲይዛት አለው። በሹፌር ነበር ቢጃይ። ከዛ ዳራ ሲያዟትና ስልክ ተቀባበሉ። ከዛ የኔን ስልክ ሰጠችው፣ አልደወለም።
ከዛ እሱ ደግሞ ያውቀው ስለነበረ ቢጂአይን ስልኩን ተቀበልኩኝና እንደዚህ እንደዚህ ያቸው ኤሌክትሪክ መኪና ያያት ምናምን ስለው፣ ከዛ አንዲትም እዚህ ቲቪ የምትሰራ ልጅ አለች፣ እሷም link ኡን ላከች። ከዛ እሱን ሲልኩ ያው እኔ ብዙ ቴክኖሎጂው እንግሊዝኛውን በጣም እችላለሁ። ከዛ እናንተ ሙሉት አልኳቸው።
ስለዚህ ውድድሩ ነው ወደ አንተ የመጣው።
ከዛ እንግሊዝኛውን እነሱ ሞሉትና ተላከ።
በጣም በሚገርም አጋጣሚ ነው ነጋድራስን የተቀላቀልከው።
አዎ።
ከዛ በኋላ እንግዲህ ነጋድራስን ከተቀላቀልክ በኋላ ከውድድሩ ጋር እና ይዘህ ከመጣኸው ሀሳብ ጋር በተያያዘ ዳኞች ጋርም የሆኑ አከራካሪ ነገሮች ነበሩ። በተለይ አሁን እንደተባለው እንግሊዝኛ ላይ በጣም ጎበዝ ነህ።
አዎ፣ በጣም ሄጄበታለሁ።
ከስንት ነበር ትምህርት ያቋረጥከው ዘመን?
ከ8 ነው።
ኦ፣ በጣም
ሄጃለሁ። ግን የድሮ 8 እኮ ነው፣ የአሁኑ 8 አይደለም። በአሁኑ ያው ማስትሬት ዲግሪ የሚባለው።
ይህች ናት ታድዬ መፈክር እኮ የድሮ 12። እና አንደኛው ነገር ከዳኞቹ ጋር የነበረው ቆንጆ ነገር ምንድን ነው? በስምንተኛ የቀለም ትምህርት ደረጃ በጣም ትልቅ የሆነን skill፣ ትልቅ የሆነን ነገር የሚፈልግ፣ ከቴክኖሎጂ ጋር መቅረብን የሚፈልግ፣ እንደተባለው ቋንቋውም አለ፣ የበለጠ ወደ ሳይንሱ መቅረብን የሚፈልግ ነገር ነውና እሱ ደግሞ ያለበት የትምህርት ሁኔታ አለ። እንዴት ሊሆን ይችላል በሚል አይነት ሂደት ውስጥ አከራካሪ ነገሮች ነበሩ። ከዳኞች ጋር የነበረው መንገድህ በተለይ መጀመሪያዎቹ አካባቢ አታጋይ ነበረ እና እንደውም እስቲ እስቲ ይታይ እስቲ ሀሳቡ ቆንጆ ነው ተብሎ ነው ወደ ሁለተኛው ዙር እንድትመጣ የተደረገውና እንዴት ነበረ ውድድሩ ላይ የነበረው ሁኔታ?
ዳኝነታቸው ከብዙ angle ነው የሚያዩት፣ ከቢዝነሱም ከቴክኒኩም angle ያያሉ። ግን ምንድን ነው እኔ ለማስረዳት የከበደኝ እነሱ አሁን ለምሳሌ controller ብለው ካሉት በእንግሊዝኛ፣ እኔ ደግሞ መቆጣጠሪያ ነው የምለው አማርኛው ላይ። ስለዚህ እሱ ምንድን ነው ያመጣው ክፍተት፣ እኔ ይሄኛው እንደዚህ ነው ቻርጅ ተሰክቶ እንደዚህ ይሄኛው 12 ቮልት ወጣ፣ ይሄኛው 220 ወጣ፣ ይሄ እንደዚህ ሆነ፣ በአካል አስረዳለሁ።
በቃ ስራው አለ ሰርተዋል።
አዎ፣ ስራው የተሰራው ማሳየት ነው። የተሰራውን ሳሳይ ግን ሳይንሱ እንደዚህ አይልም ነው። ሳይንሱን ደግሞ እኛም ማግኘት እንችላለን።
ትክክል።
የተገደበ አይደለም። ማለት አሁን የ proportional mold ነው የሚባለው ምንድን ነው እንግሊዝኛው?
Perpetual motion።
አንተ በለው እንግሊዝኛ።
አንተ እያገዝክ በነገራችን ላይ ለምን እገዛ እንዳይለየን።
እና እንደዛ ይሄ የማይቋረጥ እንቅስቃሴ የሚባለው ውስጥ አሁን እኛ አንድ ነገር ስታገኝ ምንድን ነው ሞክረሹ ሞክረሹ ነው፣ ረዥም ሰዓት ትሞክሪያለሽ። እኔ እንደውም ይቺ መኪና ስሰራ የሚገርምሽ አንድ ቀን ሌሊት 10 ሰዓት ነው ቤተ ክርስቲያን የምገባው እና ብዙ ጊዜ ራቁቴን ስለምተኛ ሄድኩኝ ቤተ ክርስቲያን ነጠላ ለብሼ። አዎ። ከዛ ንፋሱ ውፍ ይላል።
ልብስ አለበት።
ሳይ ራቁቴን ነው የመጣሁት።
የምር ነው ዘመን።
ከዛ ተመልሼ ማለት ሀሳቤ ይመጣሉ ወይ? ብዙ ሰዎች ደግሞ እኔ በነገራችን ላይ ሀሳቤን ስነግራቸው ብዙ ሰዎች አይቀበሉኝም። እንዴት ይሆናል ይላል። አይደለም፣ እኔ ጋር ይሆናል ብዬ ካሰብኩት እሱ ግዴታ ያስበው አይደለም፣ ግን እሱ የኔን ማከላከል ቆም ያደርገው ነው። እኔን ማከላከሉን ቆም አድርጎ ውጤቱን ማየት ነው። እኔ አሁን ይችን መኪና ስሰራት እኮ እንዴ ዝም ብለህ በነዳጁ አነዳም ይለኛል ሰው። እኔ ስቀይራት ግን ከነዳጁ ባርፍ ብዬ እኮ ነው።
ትክክል።
እኔ በ70 ብር ነዳጅ አዎ፣ በ70 ብር ነዳጅ ከምቀዳ ይቺ መኪና ብትሰራልኝ በቻርጀር እጠቀምባታለሁ ብዬ ነው የቀየርኳት።
የሚፈልገው ነገር ስለሆነ።
ግን ብዙ ትግል ነበረው እሱ ማለት ባትሪውን ማግኘቱ ራሱ አሁን በ normal ባትሪ ሞከር ነው ስንሄድ ቤታችን አንድ 4 ኪሎ ሜትር 5 ኪሎ ሜትር ይርቃል ከስራ ቦታ። ስንሄድ 3 ኪሎ ሜትር ይሄድና ይቆማል መኪናው። ከዛ ወይ አስጭነሽ ወይ አስጎትተሽ ታመጪዋለሽ። ያለኔ ውጤት ነው። ይሄኛው ባትሪ አይሆንም በዚህኛው እጠቀማለሁ ብዬ የማስብበት ነው ማለት ነው። ግን ሰው ምንድን ነው አይ ሞተሩን ጥሎ ለምንድን ነው የሚታገለው ይልሻል። አይደለም።
ውድድሩ ላይም በነበረበት ጊዜ እንግዲህ በተለይ የኢንጂነር ጸደቀ ይሁኔ ከዋና ዳኛው አንዱ በጣም ካንተ ጋር የነበረ ክርክር ነበር አይደለ? ያው ዳኞች አንድ የሚታወቁበት ነገር በደንብ መሞገትና ያ ሰው በሙግት ውስጥ አሸናፊ ሆኖ ልቆ መገኘትን ነውና በይበልጥ ውስጥ ላይ የነበረ ነበር በዳኝነቱ ወቅት ከኢንጂነር ጸደቀ ጋር ማለት ነው። እንዳያችሁት በእለቱ ለአስቸኳይ ስራ ጉዳይ ሀገር ውስጥ አልነበሩም። ግን ከዛ ሆነው የላኩት መልእክት ነበርና መልእክቱ ትንሽ ረዘም ያለ ነው። ለእኛ በሚመጥን መልኩ ግን እስቲ አጠር አድርጌ የተወሰነ ላንብበው። የዛሬዎቹ የፍጻሜ ተወዳዳሪዎች በአይነትም በጥራትም የላቀ ምክንያታዊነትና ተግባራዊ ሳይንሳዊነት የሚታይባቸው ናቸው። በዚህ ችግር በበዛበት ዘመን ሳይደግስ አይጣላም እንዲባል የዚህ ሁሉ ችግር ፈቺ ብርቱ መኖር ሊያጽናናንና ተስፋችን እንዲለመልም ሊያደርገን ይገባል። ዛሬ ግን ለእኔ ከማንኛውም የተሻለ ዘመኑና የኤሌክትሪክ መኪና ሀሳቡ የላቀ ሳይንሳዊነት መልካም አጋጣሚን የተጠቀመ የንግድ ሀሳብ ሆኖ አግኝቼዋለሁ ይልና ዝርዝር አለ ስላንተ በደንብ የጻፉት። በጣም አስደናቂ የሚሆነው ምንድን ነው? ይሄ ነገር አይሆንም፣ ሳይንሳዊ መሰረት የለውም፣ እንዴትስ ይቻላል በሚል ሙግት ውስጥ አልፎ መጨረሻ ላይ ግን በእንደነዚህ አይነት ዳኞች ጭምር ቅቡልነትን ሙገሳን አግኝቶ አሸናፊነትን መጎናጸፍ በጣም የላቀ ነገር መሆኑን እዚህ ጋር ለማሳየት ነው። በውድድሩ ሂደት በነገራችን ላይ ዘመን እንደሚያሸንፍ እርግጠኛ ነበረ። አሸንፋለሁ ብሎ ነበር የሚሄደው። እንዴ መሸነፍም አለ ደግሞ ስትለው ታዲያ ምን ችግር አለ ብሎ ሌላም አማራጭ እንዳለ ያሳያል። በጣም ከባድ ነገሮች ናቸው። አንዳንዴ ሙሉ ለሙሉ እንደምናሸንፍ እርግጠኛ ከሆነን መሸነፍን መቀበል አንችልም አይደለም። እኔ ከዘመን የገረመኝ ባህሪ ለሁለቱም ነገር ምቹ ሆኖ መቅረቡ ነውና ምናልባት ከአስተዳደግ አኳያ የነበረው መንገድ ለዚህ ባህሪ ምቹ ሆኖ እንዲሆን አድርጎት ይሆን የሚል ነገር አሰብኩኝ።
ወደቀ ብትዩ እንደሚነሳ ያውቀዋል። እሱን ነው የሚያምነው። እና እኔ እንዳውም አንዳንዴ እርግጠኛ ሆኜ እንትን እላለሁኝ ስለማሸነፉ እርግጠኛ ሆኜ ሳወራው አይ የዳኛ ጉዳይ እኮ ነው፣ እውነት ነው ማለት የዳኛ የሚያዩበት angle አንቺ ከምትጠብቂው የአንቺ expectation የሆነ ቦታ ይኖረዋል። የዳኞች ውሳኔ ደግሞ በራሳቸው የሚያዩበት የራሳቸው እንትን ስላለ ያንን ውጤት እንትን አድርጎ ነው እና respect አድርጎ ይቀበላል። እሱ ከሀሳቡ ጋር ነው ትግሉ እንጂ ከሰዎች judgment ጋር አይደለም። ያ ቢሆን ኖሮ እስካሁንም እዚህ ቦታ ላይ አይደርስም ነበር።
ወደ ኋላ የሚያስቀር ነገር ይበዛል። እንዴት ይሆናል ይሄ?
በጣም challenge በጣም challenging
አይቻልም ሲባል ጠንካራ ካልሆንክ ወደዚህ መምጣት ከባድ ነው።
እኔም challenge አድርጌዋለሁ። የሆነ ወቅት ላይ እንዳውም የሆነ ሳንቲም ሲያገኝ ሄዶ ሩጦ ላሜራ ይገዛል ወይ የሆነ ነገር ይገዛል እና ቤት የሚኖር ክፍተት ይኖራል obviously።
በደንብ።
ምክንያቱም ሰርተሽ ስለሆነ የምታመጪው።
ያው እኔም ብዙ ጊዜ ስራውን ስሰራ ምንድን ነው የማደርገው መሰለሽ? ቤት ዘግቼ ነው የምሰራው። ሰው እንዲገባ አልፈልግም። ሰው ብዙ አይነት ሀሳብ ይሰጥሻል። ስለዚህ ቤት እንዳይገባ ዘግቼ እንደገና ደግሞ ወይ ደግሞ ጠዋት በጠዋት ነው የምንገባው፣ 12 ሰዓት ስራ እንገባለን። ማታ ደግሞ እስከ 3 ሰዓትም እስከ 2 ሰዓትም አምሽተን እንሰራለን። የብዙ ሰው ሀሳብ ላለመቀበል፣ ሀሳቡ አይጠቅመኝም አይደለም፣ ግን የማይሆን ነገር እየተናገረ ጊዜሽን ከምትገሊ ያለኝን መጀመሪያ ላስቀምጠው፣ ከዛ በኋላ ሀሳብ ይስጠኝ፣ ሰውየው ሀሳብ ይስጠኝ ማለት ደግሞ አንዳንድ ጊዜ አቀባበላችን ይለያያል።
ሰርቶ ማሳየት።
እኔ አሁን ሰባተኛ ክፍል ስማር 83 ተማሪ ነው የነበረው። እኔ 82ኛ ነው የወጣሁት። አስተማሪው ገብቶ ግን ሁሉንም የሚያስተምረው አስተማሪ ለሁላችንም አንድ አይነት ቃል ነው የሚነግረን።
ተመሳሳይ ነገር።
አንደኛ የወጣ ልጅ አለ እንግዲህ፣ እኔ 82ኛ ነው። የኔ አቀባበል በቃ አልሆነም፣ አልገጠመም ትምህርቱ ጋር። ስለዚህ በዚህኛው ደግሞ ሀሳቡ ከመጣልኝ እኔ ሰውየውን ሀሳብ ሳልሰማ መጀመሪያ አላስቀምጠው፣ ከዛ በኋላ እናወራለን።
አሁን የኤሌክትሪክ መኪኖች አሁን እንደው በጣም ቢበዛ 5 ዓመት ምናምን ቢሆናቸው ነው ከመጡ። So spare የለም፣ አዲስ ናቸው ሁሉ። So spare እንደዚህ እንደ ልብ የገባ spare ም ስለሌለ ሄደሽ እንደ መግዛትም አትችይም። ብትገዢ ብታገኝ ራሱ በጣም ውድ ነው ሊሆንብሽ የሚችለው እና በዚህ ሁሉ challenge
ይህን ሁላ ነገር ተቋቁሞ ለዚህ ስኬት መብቃት ትልቅነት ነው።
እሱ ነው ትልቁ ነገር ማለት ነው። እና እንትን ተስፋ አለመቁረጡ ይመስለኛል። እኔ ጥዬ ምሮጥ ነው ይመስለኝ። አንዳንዴም እኔም challenge አደርገዋለሁ ብዬሻለሁ። ማለት ይሁን ይሄኛውን ነገር እስቲ ግፋና ይሄኛውን hold አድርጎ ትንሽ እንኳን ምናምን እለዋለሁ። እሱ ግን አይሰማሽም። ማለት የሆነ የሚያስበውን ነገር ማድረግ አለበት። በቃ በዛ መንገድ ካልሄደ እረፍት የለውም።
አንዳንዴ ለሙከራ እንወጣለን እና ብዙ ጊዜ እኔ ነኝ የሚይዘው መኪና፣ ማለት ቁጭ ብሎ ያስባል እየሰራንም እና ልክ እየሄድን stuck ስታደርግ አንውጣ እያልኩኝ እላለሁ። ጭቅጭቅ ነው የሚጀምረው ሁሌ። ከዛ ሰው ምን ይላል መንገድ ላይ ብዙ ሰው ማለት ብዙ ነገር ነው የሚለው ነው።
ያያችኋል ሰው
ምን አገባሽ በቃ ማለት እንሞክር፣ ለሙከራ ነው ይሄ እኮ የተሳካ ነገር አይደለም።
ሰው ኤሌክትሪክ ስቶቭ ነው የሚለው፣
ምጣድ
ምጣድ ነው ወይ ይልሽ፣ ምኞት ነው በቃ ታድጋለች።
ምኞት ነው ይልሻል።
ID 6 ይልሻል።
አንዳንዱ ደግሞ የዛኑ ልክ በጣም ደስ ብሎት በጣም ደስ ብሏቸው በተለይ ደግሞ ትልልቅ ሰዎች።
ደስ የሚለው
የዘመን ሌላኛው መልክ እንግዲህ ቤተሰብ ወዳድነት፣ ልጅ ወዳድነት ነው እና ስትገልጭ እንደው ምን አልሽ? ሰው ተቸግሮ ገንዘብ እንኳን ቢጠይቅ እሱ ምንም ኪሱ ሳይኖር ከሌላ ሰው እንኳን ተበድሮ ለዛ ሰው ይሰጣል። ለችግር ደራሽ ነው። አካባቢ ላይ ያለ አንድ ልጅ ከፍቶት ቢያይ በፍጹም አያልፍም። ያንን ነገር መሸፈን እንዳለበት ነው የሚሰማው እያልሽ ነበርና የቤተሰብ ጊዜ ስለሆነ የቤተሰባዊ መልኩን የዘመን እንደ ትንሽ እናንሳ እስቲ።
አዎ፣ ዘመን ምን አይነት ባህሪ ያለው መሰለሽ? አይቶሽ ነው፣ አንቺን አይቶ እቺ ልጅ ከፍቷታል፣ ይሄ ልጅ ከፍቶታል፣ ውስጡ የማይናገረውን እሱ ያነባል። ገብቶሻል? እና በቃ በምን አወክ፣ ምን አገባክ፣ እኔ እዚህ ያለው አይደለ ካልኩት እንኳን አንቺ ተቸገሪ፣ ምን ጎደለብሽ፣ ስትመጪ 3 ኪሎ አትሞይ፣ አሁን ላይ ትርፍ ነን በቃ። እና ያ ሰው ሲደሰት ደስ አይልሽም? ለልጁ ስታረጊ ወላጆቹ ይደሰታሉ የሚልሽ ነገር አለ። አንቺ ላይ ያለው እንባ እሱ ላይ ደስተኛ ነው የሚያደርገው። በቃ ከምንም በላይ ያ ነገሩን የእሱን ሁሉም ሰው እኩል መሆን አይችልም። ትንሽ ትንሽ እየተጠጋው ነው አሁን እየጉረመረመ
ይጋባል እኮ።
ቡና ምናምን ታበድራለች።
ትንሽ
ከዚህ አሁን እየጀመረች ነው። ምን አይነት አባት ነው ዘመን?
ለእኔ አባት ብቻ አይደለም፣ ጓደኛም፣ ታላቅ ወንድምም ሁሉ ነገር ነው። ማለት እኔ እንጃ መግለጽ ይከብደኛል አንዳንዴ ስለሱ። ማለት በትምህርቴም የሚደግፈኝ እሱ ነው። መጀመሪያ የተማርኩት fashion design ነውና ማለት እንትን አይደለም አይመለከተኝም ምናምን ይለኛል አንዳንዴ። ግን ልክ የሆነ ሀሳብ ሲመጣልኝ ቅድሚያ ለምንም ነገር ቅድሚያ ሀሳብ ማውራው ከሱ ጋር ነው እና ደስ የሚል አባት ነው።
የብዙዎች አባት። የኤሌክትሪክ ተሽከርካሪው አሁን የደረሰበት ምዕራፍ አለ። ከዚህ በኋላ ደግሞ የሚቀጥሉ ብዙ ነገሮች ይኖራሉ ብዬ አስባለሁ እና መንገዱ አላለቀም። ገና የሚሞከር አዲስም እንደመሆኑ መጠን ከማህበረሰቡ ጋር ማግባባት፣ ሰው በደንብ ጥሩ ነገሩንም ክፍተቱንም በደንብ እንዲያውቀው ማድረግ የሚሉ ነገሮች የሚቀጥሉ ናቸውና እስካሁን ያለው ነገር እንዴት ነው?
አዎ፣ እኛ አሁን ምንድን ነው ይሄ እንደ ጅማሮ ሰራ ነው እንጂ አሁን ለምሳሌ ከውጭ የሚመጡ መኪኖች spare part ኣቸው ገና አልጀመረም፣ አይመጣም። ለምን spare part አንድ ነጋዴ spare part ኡን ቢያመጣው ያስቀምጠዋል እንጂ መኪኖቹ ገና 3 ዓመት 4 ዓመት spare part አይጠይቁም። ስለዚህ አሁን እኛ ደግሞ ከዚህ ከመኪናው ባሻገር ደግሞ spare part ኡን ለማምረት ነው ፍላጎታችን።
ሀገር ውስጥ እዚሁ ለማምረት።
እዚሁ ለማምረት። አሁን ለምሳሌ የሰራናት አንዲት መኪና አለች። አሁን እሷ 100% body ዋን እዚሁ ነው የሰራነው። እንደገና ደግሞ ከውስጧ ደግሞ እንደገና 65% የሚሆነውን electrical part ኡን ደግሞ ሀገር ውስጥ ነው እዚሁ። አሁን ይሄ ሞተር የሚባለው ዋናውን ክፍል እሱን ራሳችንን rewind አድርገን ጠቅልለን የገጠምንለት። አሁን እኛ ከውጭ የምንጠቀመው ምንድነው? ሁለት ነገሮች ነው፣ ባትሪና controller። እነሱም ትንሽ ማሽኖች ስለሚፈልጉ እና ሌሎቹን ነገሮች ግን ሁሉንም በሀገር ውስጥ እያመረትናቸው እንሄዳለን። ግን ይህንን አንዳንድ ጊዜ እንደዚህ እንቅፋት ይሆንብናል ብለን የምናስበው ደግሞ ምንድን ነው፣ አንቺ በ4 ብር ተጣጥረሽ ሰርተሽው ከቻይና በ2 ብር ይመጣል። ያ ትልቅ challenge አለው።
ገበያ ውስጥ ለመወዳደር
ገበያ ውስጥ ለመወዳደር ያስቸግራል። ግን ያንን ምንድን እናደርጋለን እኛ ብዙውን ነገሮች እኛም እንደነሱ ቀለል አድርገን እናመርተዋለን። እንደገና እነዚህ አሁን ለምሳሌ ከውጭ አሁን ከነ body ው መኪና ስታስገቢ ሙሉ መኪናውን የሚፈጀው ወጪ አለ። እንደገና ደግሞ ሀገር ውስጥ ያለሽን መኪና፣ አንቺ ያሽውን መኪና፣ ምንም አይነት መኪና ይሁን እሱን ደግሞ ወደ ኤሌክትሪክ ስንቀይርልሽ በጣም እንትን ነው። በዛ ላይ ደግሞ የፋይናንሱንም እንትን ደግሞ እሱንም እያስተካከል ነው። አሁን ምንድን ነው አንድ ባለ ታክሲ አሁን ለታክሲ እነዚህ 5L 3L የምንላቸው አሁን እነሱ ወደ 720 ሺህ ብር አካባቢ ይፈጃሉ። አሁን አንድ ባለ ታክሲ ያን ብር አምጣ ብትይው የለውም። ያ ስለሌለው ግን እኛ ምንድን ነው እያመቻቸን ያለ ነው፣ ማንኛውም ማይክሮ ፋይናንስ ከኛ ጋር የሚሰሩ ማይክሮ ፋይናንሶችን እያናገርን ነው። እነሱ ምን ያደርጋሉ? ለእኛ ብራችንን ይሰጡና ከዛ በኋላ ግን እሱ ነዳጅ ይቀዳበት የነበረውን 2000 ብር ነዳጅ የሚቀዳ ከሆነ በቀን 2000 ብር ለባንኩ ይከፍላል ማለት ነው።
ወደዛ ይከፍላል። እንደ ብድር አገልግሎት ማለት ነው።
ከዛ በኋላ ምን ሆነ ማለት ነው? ይሄ ሰውዬ መኪናው የሚቀየርለት በነፃ ነው ማለት ነው። የነዳጅ ብሩን ብቻ ነው እየከፈለ የሚሄደው። እዛ ላይ spare part ኦቹ ይቀሩለታል። አሁን መኪኖቹ ሞተር ስለሌላቸው ሞተር የላቸውም ማለት ይሄ አሁን engine የምንለው part የለም። ይሄ አሁን ፍሪሲዮን ሸራ የምትይው እነዚህ ፊልትሮ፣ ዘይት፣ እነዚህ ሁሉ ነገሮች ይቀሩለታል። የለም እዚህኛው ላይ። እንደገና ደግሞ maintenance ያን ያህል አይደለም፣ ብዙ maintenance የለውም።
ከአመታት በኋላ ነው።
ከመቼም አመታት በኋላ ቢሆን የኤሌክትሪክ መኪና ብዙ ጥገና የለውም። አሁን እንደ ሞተር አካል አሁን የሞተር አካሎች በጣም ብዙ ናቸው። አሁን ምናልባት ኮሎ ተበላሽቶ ሞተር ሊያበላሽ ይችላል። ቴስታ ተበላሽቶ ሞተር ተበላሸ ትያለሽ። ያው ሞተር ጥቅል ስሙ ሞተር ስለሆነ፣ ይሄኛው ግን ዲናሞ ነው ያለው።
ባትሪ ነው።
አዎ ዲናሞ፣ ባትሪ፣ controller በቃ እነዚህ ናቸው ያሉት። ከዛ በኋላ
ይህንን አሰራር ሰው በደንብ እንዲገባው እንዲያውቅና አንተ ይዘህ የመጣኸው ነገር ደግሞ የበለጠ ነገሮችን ለማቅለል ወደ ዘመኑም ወደ ቴክኖሎጂውም አሁን ጊዜው የሚዋጀው ነገርም ለመቅረብ እንደሆነ መልእክት ለማስተላለፍ ነው። ዞሮ ያው ከዚህ ወጥተህ የምትሰራው ከማህበረሰቡ ጋር በዚሁ አካባቢ ካለ የቢዝነስ እንቅስቃሴ ጋር ስለሆነ ያው ይህችን ነገር ግልጽ ለማድረግ ነው። እንግዲህ የነጋድራስ የስራ ፈጣሪዎች ውድድር ገና እንግዲህ የመጀመሪያውን ዙር ነው አሸናፊ ሆንከው። ገና ደግሞ በጣም ትልቁ ውድድር ይጠብቅሃልና ለዛ በደንብ መትጋት እንግዲህ ከዚህ በኋላ በእርግጥ ወደኋላ የሚመልስ ነገር አለ ብዬ አላስብም፣ ከባዱ ነገር ስለታለፈ። ስለዚህ ከዚህ ቤተሰብ ከነታዱ ድጋፍ ከነ ህይወት አብሮ መስራት የቋንቋውን እገዛ ደግሞ ደምለውም አሉ በደንብ ተጋግዛችሁ ጥሩ ደረጃ ላይ ደግሞ ደርሶ ያለው ሂደታችሁ በዋና ውድድር ላይ እንግዲህ በስፋት እንደምንገናኝ ተስፋ አረጋለሁ። አክብራችሁን ስለመጣችሁ በቤተሰብ ጊዜያችን ቤተሰብ ሆነን ስለቆየ በጣም ነው የማመሰግነው።
እሺ እኛም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ የኢትዮጵያ ቴሌቪዥን እግዚአብሔር ይስጠው። ያው አንድ ሰከንድ 10,000 ብር
በሚሸጥበት
አየር ላይ ቢያንስ ቢያንስ ለኛ ከአንድ ሰዓት በላይ ተሰጥቶናል። የአሁኑን ደግሞ ስንደምረው ከአንድ ሰዓት ተኩል በላይ ተሰጥቶናል። ስለዚህ ወደ ብር ሲመታ 4ና 5 ሚሊዮን ይሆናል ብለን እንገምታለን።
መልካም እንግዲህ ማህበራዊ ኃላፊነት አንድ ናሽናል ጣቢያ ከሚወጣበት መንገድ አንዱ ነው። እንግዲህ ምስጋናውንም በደንብ ተቀብለናል። በድጋሚ ስለመጣችሁ አመሰግናለሁ።
እሺ እኛም እናመሰግናለን። እግዚአብሔር ይስጥልን።
ቤተሰቦቻችን እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት ስንመጣ ከሌሎች ቤተሰቦች ጋር ይሆናል። በያላችሁበት ሰናይ ጊዜ ይሆንላችሁ።